ሰላም የተወደዳችሁ ቅዱሳን፣ እግዚአብሔር ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ ፓስተር ካሳሁን ለማ ነኝ ከ TIC Church። ዛሬ የምስራች ይዤላችሁ መጥቻለሁ። የተሐድሶ ዓለም አቀፍ ቤተክርስቲያን በየወሩ ወር በገባ በመጀመሪያው ሳምንት ላይ መለኮታዊ የባርኮት እና የትንቢታዊ አዋጅ ጊዜ እናዘጋጃለን። በዚህ ፕሮግራማችን ውስጥ በብዙ የምናተኩርበትና እግዚአብሔር በመንፈሳችን ውስጥ ያስቀመጠው ራዕይ ሰዎች በእግዚአብሔር መለኮታዊ ባለጸግነትና ባርኮት ተሞልተው ሕይወታቸው በሁሉ አቅጣጫ ስኬታማ እንዲሆን የሚያደርግ የቅባት መካፈል፣ የጸጋ መካፈል ፕሮግራም ነው። በዚህ ፕሮግራማችን ውስጥ በሁሉም የስራ ዘርፎች ውስጥ ለተሰማሩ፣ በየትኛውም የአገልግሎት አቅጣጫ ላይ እግዚአብሔር በጥሪ ላሰማራቸው ሰዎች ወሩን በአጠቃላይ በመለኮታዊ ባርኮትና ከፍታ የሚሄዱበትን ትንቢታዊ አዋጅ ማስተጋባት፣ እንዲሁም ለታመሙ ሰዎች መጸለይ፣ በተለያየ አይነት አጋንንት ስርዓት ውስጥ ላሉ ሰዎች የነፃነትን ጸሎት መጸለይ፣ ቀንበርን መስበር፣ ስርዓቶችን መበጠስ፣ እንዲሁም ደግሞ የብዙዎች ዓይን ተከፍቶ በመለኮታዊ ጸጋ ሕይወታቸው እንዲትረፈረፍ የሚያደርግ ልዩ አገልግሎትን እናደርጋለንና በዚህ አገልግሎት ውስጥ ሁላችሁም ተጋብዛችኋል። የእግዚአብሔር ቃል እንደሚናገር በምሳሌ 10:22 ላይ እንደዚህ እንደሚል የእግዚአብሔር በረከት ብልጽግናን ታመጣለች፣ መከራንም አያክልባትም ይላል። እግዚአብሔር በረከት ብልጽግናን ታመጣለች፣ መከራንም አያክልባትም ይላል። ስለዚህ የእግዚአብሔር የዘላለም አጀንዳ መከራ አይደለም፣ በሽታ አይደለም፣ ጉስቁልና አይደለም። የእግዚአብሔር ግን በረከት ብልጽግናን ማምጣት፣ የእግዚአብሔር በረከት ሰዎች በመንፈስ፣ በነፍስ፣ በአካል፣ በኢኮኖሚ እንዲበለጽጉ ነውና በዚህ የልዩ ጸሎት ቀን ሁላችሁም ከቤተሰባችሁ ጋር በመምጣት የእግዚአብሔርን ጸጋ እንድትካፈሉ ከወዲሁ አደራ እላችኋለሁኝ። ለዚህ በረከት ተጠርታችኋል። እግዚአብሔር የሕይወታችሁን የትኛውንም አይነት እስራት የሚበጥስበት፣ እንቆቅልሾችን የሚፈታበት፣ ደጆቻችሁ በሰውም በመናፍስትም የታሰረ፣ በራሳችሁም እውቀት ማጣትና በራሳችሁም ችግሮች ምክንያት የተዘጉ ደጆች፣ የታሰረ ሕይወት፣ የተዘጋ ፋይናንስና ኢኮኖሚያችሁ ሁሉ የሚለቀቅበት ቀን ይሆናል። አድራሻችን እንግዲህ በአዲሱ የአምልኮ ማዕከላችን ወደ ቦሌ አካባቢ ጫፍ ላይ የምትመጡ ሰዎች ከቦሌ ድልድይ ቀጥታ በ VIP መንገድ ጫፍ ላይ ታገኙታላችሁ። ተሐድሶ International Church ወይም የተለያየ የትራንስፖርት ለምትጠቀሙ TIC ማዞሪያ የሚል ጫፍ ላይ ለታክሲዎች ብትነግሯቸው ወይም ራይዶች እነሱ ያደርሷቸዋል። ተሐድሶ International Church ማዞሪያ ተብሏል አካባቢው። ከወዲህ ደግሞ ከቱሉ ዲምቱ፣ ከኮዬ ፈጬ ለምትመጡ ደግሞ ጎሮ ከመድረሳችሁ በፊት፣ ጎሮ አደባባይ ከመድረሳችሁ በፊት ያለው የመጨረሻው መታጠፊያ ጫፍ ላይ ወደ ቦሌ የሚወስደው አዲሱ መንገድ ላይ እዛ ላይ እንገኛለን፣ corner ላይ። እንዲሁም ደግሞ ከሲኤምሲ፣ ከተለያየ ቦታ የምትመጡ፣ ከአያት እንዲሁም ከፍየል ቤት ምናምን ከሚባሉት አካባቢዎች የምትመጡ ወገኖች አደባባዩ ጋር እንደደረሳችሁ የጎሮ አደባባይ ትንሽ ወረድ እንዳላችሁ በስተቀኝ በኩል አዲሱ የቦሌ VIP አስፋልት ጫፍ ላይ ታገኙናላችሁ። ጸጋ ይብዛላችሁ። ፕሮግራማችን ከ2 ሰዓት ጀምሮ ይሆናል ማለት ነው። የ parking problem የለም። ለህፃናት ቦታ አዘጋጅተናል። ሁላችሁም ተዘጋጅታችሁ ለበረከታችሁ መለቀቅ ጌታን ታምናችሁ እግዚአብሔር በብዙ ይባርከናል። ተዘጋጅታችሁ ኑ። ጸጋ ይብዛላችሁ። ሻሎም።